ሰላም በያላችሁበት የናፍቆት ቲዩብ ተከታዮቻችን፣ ዛሬም አንድ የፍቅር ታሪክ ይዘንላችሁ መጥተናል። ይህቺ ሴት ሰናይት በማጣት ውስጥ በናፍቆት ውስጥ ተሰቃይታለች። አሁንም እየተሰቃየች ነው። በቤተሰብ ትብታብ ውስጥ ተተብትባ ምን ይሉኝን ፈርታ ፍቅሯን ሸሽጋለች። ታሪኳን እንዴት አዳምጣላችሁ? Like አድርጉ፣ subscribe አድርጉ። ሁሌም የምንሰራቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን ተጫኑ። አብራችሁን ስለሆናችሁ እናመሰግናለን። ይኸው ታሪኩ። ሰናይት ከሰው ዓይን ለመሸሽ ሳይሆን አይቀርም በሌሊት ተነስታ ማድቤትና ጓዳ መሆን ትወዳለች። እንቅልፍ የሌላት በስመ አብ ንቁ ነኝ ለማለት ነው። ምንድን ነው እንደዚህ አርፈሽ አትተኝም ይሏታል። ማታ ደግሞ ከምሽቱ 2 ሰዓት ላይ ሰባቱም የቤተሰብ አባሎቿ ከፊሎቹ የደነገጡ፣ ከፊሎቹ በጀርባቸው ውጋት የገባ፣ ከፊሎቹ ከአቅማቸው በላይ ጠላ ጠጥተው እንደደነዘዙ ሁሉም ሶፋ ላይ ተደርድረው በቴሌቪዥን The Bold and the Beautiful የተባለ ተቀጣጣይ ሲኒማ ሲያዩ ሰናይት ጸጥ ብላ በቀን ስራ የደከመ ገላዋን እየጎተተች አልጋ ውስጥ ትገባለች። የታናሿ ታናሽ ያቺ በቅርብ አራዳነት የጀመረች እየተባለች የምትጠራው ይቺ እንቅልፋም ማንን ለማሳጣት ነው የምትተኛው ትላታለች። ይህንን ብላት በእጇ አንጎሏ ላይ የሚያምር የፈረንጅ actor ምስል ለጥፋ ወደ መኝታ ክፍሏ ተከትላት ትገባለች። ይህቺ አደግኩ ባይ ሕፃን ሰናይት የምትላትን መስሚያ ጆሮ የላትም። ከሰናይት ጋር የመተኘቱ ንጽህና ብቻ ስለሚያስደስታት በግድግዳ በኩል ትጋደምና እንቅልፍ ሊወስዳት የጀመራትን እህቷን ለመረበሽ ቀዝቃዛ እግሯን ጭኖቿ መሃል ትልካለች። ወይም እንዳልተመቻት ሁሉ ልትቀሰቅሳት ወዲያ ወዲህ ትገላበጣለች። ሰናይት እንዳልሰማች ሁሌም ፊቷን ትራሷ ላይ ደፍታ እንቅልፍ የወሰዳት ትመስላለች። ሲያሰኛቸው እንቅልፋም፣ ሲያሰኛቸው እንቅልፍ የሌላት ይሏታል። እሷ ግን አትከራከርም። በዚህች በአዲስ አበባ 27 ዓመታትን ስትኖር ያተረፈችው 27 ዓመታትን ብቻ ይመስላታል። ዝም ብሎ እድሜ የጥጋበኛ ዘሮች ገረድ ናት። እናቷ በጎናቸው ትራስ ተደግፈው በቀን 2ና 3 ጊዜ እሷ ያፈላችውን መረሬ የመሰለ ቡና እየጠጡ ተረባቸውን ይደፉባታል። ምነው አንቺ ምነው እንደ እህትሽ በሆንሽ ይሏታል። ይህች እህት የምትባሏ ግን በዱርዬነቷ ይጠለዋታል። ግን እንደዛ ይሏታል። አንቺ ምነው እንደ ሁለቱ ወንዶችስ ብትሆኚ ይሏታል። ሁለቱ ወንዶች እሷ ምግብ ሰርታ ልብስ አጥባ ያስተማረቻቸው ናቸው። አሁን ደግሞ በከፊል የሆነላቸው። ሲያሰኛቸው ደግሞ አይቴ አፈላው ብለሽ ነው ይላሉ። የምታፈላው ቡና እኩያ እንደሌለው በየቀኑ የሚጠጡት ጎረቤቶቿ ያውቃሉ። ወየው ማርያም ምነው ስኳሩን ሞጀርሹ ይሏታል። ስኳሩን ግን ራሳቸው ናቸው የጨመሩት። ከብዙ ጊዜ በኋላ ሰናይት አንገቷን ደፋች። እንደ ባዕድ እናቷ እንደ ፈረሰኛ አዋሽ የሚያወርዱባትን ቅብጠት እየጠጣች ሲበዛባት ወደ ጓዳ ትገባና አፏን ይዛ ድንገት ዘሎ የሚገባ ሰው ስታለቅስ ያያታል። የሰው ዓይን ሊጋርዳት በሚችለው ቁሳቁስ ተከልላ ከመዳፏ ዘልቆ የማይሄድ ትንሽ አጠር ምርር ያለች ለቅሶ ታለቅሳለች። አንዳንዴ ልቧ የትም እየሸፈተ ከልጅነቷ ጀምሮ እስከ ዛሬ ያሳለፈችውን ጭንቀት በዓይኗ ስትደረድር ያጠፋችው ጥፋት ምን እንደሆነ አልያዝ ይላታል። ምን አጠፋው? በትምህርት ያልገሰገሽ ተብላ ተሽሟጠጣለች። እና ምን ይጠበስ? 12ኛ ሶስቴ ማለፍ የከበዳት ናት ይባላል። አዲስ ነገር ተገኝቶ ነው? ምናልባት ቢገባቸውና ቢለሰልሱልኝ ብላ ከጠዋት እስከ ማታ የጠራ በጤና አዳም የተቀሸረ ውሃ ታጠጣቸዋለች። ጣት የሚያስቆረጥም ወጥ ታበላቸዋለች። ተቋጥሮ የማይፈታ ለምለም እንጀራ ትጋግርላቸዋለች። ልብሳቸውን ታጥባለች፣ ትተኩሳለች። በልቧ የቀራት ዓላማ እነሱን አዝናንታ ድምጿን አጥፍታ ለለቅሶ እንኳን ስሟ እንዳይጠራ ያህል በዝምታ ወደዚች ዓለም እንደመጣች በዚያው ዓለም በዝምታ እንድትወጣ ነው። በሄደችበት ተመልካች ታማልል ነበረ። የት ትደርስ የተባለችው ልጅ ዛሬ ዛሬ ላይ ሳትታይ ስሟ ሳይጠራ መጥፋትን ትመኛለች። የአሟሟቷ ዘዴን ታስባለች። አንዳንዴ ለምሳሌ እተኛችበት ውሃ መሆን እና ጠዋት አልጋዋ ላይ በሷ ፈንታ የሚገኘው የረጠበ አንሶላ። የምትወደው ነገር የለም። እናቷን አትወድም፣ ወንድሞቿን እህቶቿን አትወድም። ግን ዝም ብላ ሁሉንም ነገር እንደ ሞተር ትሰራለች። አንድ ቀን እናቷ ሰው ሊጠይቃት እንደሚመጣ ይነግሯታል። ምን ነው ብትል ምን አውቃለው ቁም ነገር ቢኖረው ነው ይሏታል። ማን ነው ብትል ሲደርስ ታያለሽ፣ ምን አስቸኮለሽ ይሏታል። የትም ስለማትሄድ ብቻ ይመጣል የተባለውን ሰው ጠበቀች። ታዲያ ማን ይመጣል? ታች ሰፈር ያሉት የዶክተር ኢዩኤል እናት ወይዘሮ ውቢቱ። ሰናይት ልጄ ተቀመጪ፣ አንድ ነገር ልንገርሽ ብለው ያ በቅርብ ቀን ያለፈለትን ያ በችግር ሲደርቅ የኖረ የምታውቀውን ሰፊ አፋቸውን ከፍተው ልጄ ሰራተኛ ይፈልጋል ሙያተኛ ነሽ አሉ አሏት። ምን ለማለት እንደፈለጉ ገብቷታል። ሳትከራከር ሳታወላዳ አልፈልግም አለች። ምን ነው ኩራት ነው አሏት። ምላሳቸው ጫፍ ላይ የነበረ ቃል እምቢ ብትለኝ ብለው ያዘጋጁት ካወጣጡ ፍጥነት ተገፍቶ እየወደቀ እንጂ የተነገረ አይመስልም። ኢዩኤል አብሮ አደጌ ነው። እሱማ ጥሩ ነው ታስቢለታለሽ አሉ ነጠላቸው ስር እጃቸውን እያሻሹ። ወላጅ እናቷ በዝምታ ያዩዋታል። ሴትየዋ ሳቅ ሳቅ እያሉ በዓይናቸው መኩራራቱ ነው ወይስ መኮራቱ ነው የሚሉ እየመሰሉ በልጄ ቀንተሽ ነው አሏት። ለምን ብዙ ያናግሩኛል? በአብሮ አደጌ እንዴት እቀናለሁ? በምኑ ነው ምቀናው? ዶክተር ስለሆነ ምን ይታወቃል? ሌላ አልናገርም፣ ባጭሩ አልፈልግም፣ እዚሁ ቤቴ ስራ አለኝ አለች። አይዞሽ እንዴ ሁለቱንም መስራት ትችያለሽ፣ ጠዋት እሱ ጋር አሉ እናቷ። አይኖቿን መለስ አድርጋ እናቷን አየች። ጥሩ ይከፍልሻል፣ 200 ይከፍልሻል አሉ የኢዩኤል እናት ቀበል አድርገው። አልፈልግም። አንቺ ጥጋበኛ አሉ እናቷ። እንዴት ትሁን? ሁለቱ ተነጋግረው እንዳሰቡባት ገባት። ትታቸው ወደ ጓዳ ገባች። እዛ ተቀምጣ በብረት ድስት ድንች ቀቀለች። ድንቹ በስሏል ወይም አልበሰለም የሚለውን ለማረጋገጥ በቢላዋ እየወጋች ስታስብ የ27 ዓመታት ጉዞ ግርድና በር ላይ እንደጣላት ለመጀመሪያ ጊዜ ገባት። ምርጫ የላትም። ጫማዋን አጥልቃ ወደ ሞያሌ ወደ ጅቡቲ ተሰዳ በሴተኛ አዳሪነት መተዳደር ደግሞ አትፈልግም። ከዚያ ከተቀመጠችበት በጓዳ በር ወደ ውጭ እንባ ባቀረሩ አይኖቿ የምታየው ጥቁር ቀለም የፈሰሰበት ሰማይና ሁልጊዜ ካፊያ መቷቸው የሚያለቅሱ አቧራ ያጠለቁ ባህር ዛፎችን ነው። ጭንቀቷ ከመፈራረስ ይልቅ በየቀኑ ይድድራል እና ታዲያ ያደክማታል። በቀስታ ውስጧን የሚሰረስር እስከ አጥንቷ እምብርት እንደ ቁርጥማት እየበላት የሚዘልቅ ነው። እንባም የላት፣ እንዲሁ ብቻ የከረረ ድምጽ የለሽ እየዬ የሚያላዝን ልብ። ይህ የመገረድ ግብዣ በተነገረበት በሁለተኛው ቀን እንደ ልማዷ ሌሊት ተነስታ ለእንጀራ የሚሆን ሊጥ አቡክታ ቁርስ ሰርታ ቤተሰቡን ወደ ስራና ወደሚሄዱበት ለመሸኘት የስራ ልብሷን ከለበሰች በኋላ ቅዳሜ መሆኑ ትዝ አላት። ጊዜ ደግሞ ይጠፋታል። ወርና የወር ስም ይጠፋታል። ብቻ የጊዜው ነገር ይጠፋታል። ሰዓቷን የምትለካውና የምትቆጥረው በስራዋ ነው። ታዲያ ቅዳሜ ከሆነ ልብስ ታጥባለች። እሁድ ሰንበት ነው። አዲስ የእምነት አክራሪ የሆኑት እናቷ ልባቸውን ባይለውጠውም ሰንበት ሰንበት ልብስ እንድታጠብ አይፈልጉም። በይ ሰንበት በታጠበ ነጠላ ወጥቼ መቅሰፍት ይምታኝ ይላሉ። አንዳንዴ ጥጋበኛ እናቶች ይረሳሉ። መቅሰፍት በእጅ አዙር ባልሆነለት ልጅ ተመስሎ እንደሚመጣ ይረሳሉ። በራሳቸው ለካፊ አፍ ተመስሎ እንደሚመጣም ይረሳሉ። ውሃ ሙቃ በትልቅ ብረት ድስት የጤፍ ዱቄት አብኩታ ጨረሰችና ከድና ጨርቅ አልብሳ በጣሳ ውሃ ሞልታ ለመታጠብ ግብር ውሃ ወጣች። ገና ሰማይና መሬት አልተላቀቀም። የፈረደበት ጅብ ሲጮህ ትሰማለች።
ያውም ከፒያሳ አቅጣጫ። ትንሽ አውሮፕላን መሃል ሰማይ ላይ እንደ ሰባራ አይሱዙ ትንዟዟለች። እውጭ ለትንሽ ጊዜ ቆማ ንጹህ አየር እየተነፈሰች ቆየች። ሽንት ቤቱ ለብቻው ገለል ብሎ የተገነባ ጉድጓድ ነው። ሲያዩት ሽንት ቤት እንደሆነ ያስታውቃል። ከጉድጓዱ ሸተት ብላ ቂጢጥ ካለችበት ተነስታ ቀሚሷን ከፊት ለፊት ወደ ላይ ብድግ አደረገች። ከጣሳ ውሃ ቀኝ እጇ መዳፍ ላይ ደፋ አድርጋ በቸልታ ወደ ጉያዋ ወረወረች። ሁልጊዜ ጠዋት በዚህ አይነት ሰዓት ላይ ለስ ያለ ውሃ ሲሞቃት ትዝ የሚላት ወደ ኬንያ ተሰዶ የጠፋው የመጀመሪያም የመጨረሻም boyfriend ዷ ገለታ ነው። ታጥባ ተደራርቃ ተነስታ ወደ ተለመደው ስራዋ እስክትመለስ ድረስ የምታስታውሰው ገለታን ነው። የጉራ ቀልዱ የሚጥማት ገለታ፣ ጥርሱ የፈረስ የመሰለ ሲስቅ የሚጥማት ገለታ፣ ጎስሞ የሚያሳምማት ገለታ፣ በኩርኮራው ሲረብሻት የምትወደው ገለታ፣ ትንባሆ የሚያጨሰው ገለታ፣ ሰነፍ ቆሎ የሚወደው ገለታ። ገለታ ከጠፋ በኋላ ከሰው ጋር ስለሱ አውርታ አታውቅም። የጠፋ ሰሞን ይመራት ነበር። ለምን ትቶኝ ሄደ? ምርር ይላት ነበር። ቆይቶ ቆይቶ ነው ተደብሬ ከምደብርሽ ብሎ እንደሆነ የገባት። የግብር ውሃ ጊዜዋ ሁልጊዜ የማልቀሻ ቀኗ ነው። ትቷት በመሄዱ ሳታቋርጥ ለ4 ዓመታት ላዘነችበት ታዝናለች። ስለ ኬንያ ስደተኞች ወሬ ስትሰማ ትሮጣለች፣ ትደበቃለች። ብቻዋን እንደ ሃይማኖተኛ እናቶች ወደ እግዚአብሔር ፊቷን አንስታ እጆቿን ዘርግታ ገለታን እንዲጠብቅላት ትለምናለች። አምላኬ ዓይኑን አሳየኝ ትላለች። ከግብር ውሃ ስትመለስ የቤቱ ዋና በር ተከፍቷል። መዝጋት መዘንጋቷ አናደዳት። በልማድ በር ከኋላ መዝጋት ትወዳለች። ስትሸሽ ይመስላታል። የሚከተላት እንዳይኖራት አይነት። ጓዳ ስትገባ ፊት ለፊት ውሻው ቆሟል። የነገለታ ውሻ ቀስቶ፣ የግራው አንድ እግሩ ወደ ላይ የተሸበበ፣ ቀይ ጸጉሩ የተንጨባረረ፣ በአመድና በአቧራ የተሞላ፣ ቀኝ ጆሮ ግማሹ በቁስል የተሸፈነ፣ አፉ አፍንጫውና የፊት ቀኝ እግሩ በሊጥ የረጠበ። በድንጋጤ ውይ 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 አለች። ጣሳ ባልያዘ እጇ አናቷን እያከከች። ብዙም ያልጎላች ውይ ውይ ነበር። በሉጣ በሉጣልኝ አለች ድምጿን ዝቅ አድርጋ። ቀስቶ ሳይደነግጥና የትም ሳይሄድ ዞር ብሎ እያያት ቆመ። የዘነጋውን ነገር እንዳስታወሰ ሁሉ ምላሱን አውጥቶ በቄንጥ የአፉን ዙሪያ አጠበና በሸንካላው በኩል ወደ መሬት ወርዶ በሊጣም እግሩ ሆዱን ማከክ ጀመረ። አፉን ይልሳል፣ ሆዱን ያካል። ጊታር የሚጫወት ጸጉሯም የሮክ ዘፋኝ ይመስላል። አተኩራ በመበሳጨትና በማዘን አየችው። ቀስቶ ቀበሌ መታወቂያ አላወጣም እንጂ ሰፈርተኛ ነው። አብዮት ከመፈንዳቱ መዓት ዓመታት በፊት ተወለደ ነው የሚባለው። ታስታውሳለች። ሰፈራቸው መንገድ ላይ ከገለታ ጋር ቆመው እያለ በፉጨት ጠርቶት ከጨለማ መሃል እየበረረ ሲመጣ እግሩ ዙሪያ ይርመሰመሳል። ከዚያ እሷን ሊያሳፍር ተንኮለኛው ገለታ በቀስታ እግሩን አንስቶ ይሰጠዋል። ቀስቶም የገለታን እግር በሁለት የፊት እግሮቹ አቅፎ ጫማውን ሩካቤ ያደርጋል። ሂድ ሂድ እዛ አማረብኝ ብለህ ነው ይረግጥና ያባረረዋል። ቀስቶ ግራ ገብቶት ትንሽ ወዲያ ወዲህ ተንከላውሶ የወደቀ ነገር ካጋጠመው ቆረጣጥሞ ጨለማ ውስጥ ይሰወራል። ቀስቶ የሰፈር ልጅ ነገር ነው። እሷ ወደ ጓዳ ስትሰደድ፣ ወዳጇ ገለታ ወደ ኬንያ ሲሰደድ፣ ቀስቶ ደግሞ አይቅርብኝ አይነት ወደ ሰፈር ውስጥ። 7 ዓመታት መጥተው ሄዱ። በፀሐያማ ቀን በመልካም ጊዜ ኮረዳነቷ እንደ እሳት ሲቀጣጠልላት ቢያንስ ተስፋ በምትዘግንበት ዘመን ገለታ ቤቷ ይመጣና ሰው መኖር አለመኖሩን ጠይቆ ሰልሎ ሳይታሰበው አንገቷን ይዞ ይስማታል። የውሸት እየታገለች አፏን ትሰጠዋለች። መከደን በጀመሩ አይኖቿ የአጥር በር ታያለች። ተከትሎ የመጣው ቀስቶ በጎን የፈረሰ ሲነካኩት የሚነካካ የበረንዳ ሸክላ ላይ ተጋድሞ እንደ ሊፕስቲክ ዘንግ የምትመዘዘውን እፍረቱን በምላሱ ያጥባል። እፍረቷን ስሜቷን እየገፏት ከገለታ እቅፍ አምልጣ ቤት ስትገባ ገለታ ተከትሏት ይመጣል። ቤት ውስጥ ለትንሽ ጊዜ ይሯሯጣሉ። ወደ መኝታ ቤቷ ትወስደዋለች። ማንም በሌለበት በቀዝቃዛ ጭርታ ውስጥ ትስመዋለች፣ ትስመዋለች፣ ትስመዋለች። ገለታ ይስማታል፣ ይስማታል፣ ያቆላምጣታል። ከዚያ ሁለመናዋ ይቀላታል። ቁና ቁና እየተነፈሰች ታየዋለች። ደረቷ ላይ ፊቷን ይደግንና የልቧን ምት ያዳምጣል ይመስላታል። ታዲያ የሚያዳምጥ ልብሷን ሳታወልቅ በሚያለበው ጭኗ መሃል ወንድነቱ እየተፋጀ ሲመጣ ትሰማዋለች። ላትለቀው ፊቷን ጸጉሩ መሃል ትቀብራለች። በዚያች የጠቆረች ጸጥታ እላዋ ላይ ሲያቃስት ሰማይና መሬት የተጋጠሙ ይመስላታል። ሰማይ ቅርብ ይመስላታል። ልትነካው የምትችለው ይመስላታል። ወደዚህ የሰፈሯ ሰማይ እጆቿን ትዘረጋለች። ሁሌ ስናፍቅሽ ይላታል። ጠዋትና ማታ እየተያዩ የሚተሳሰር አፏ አይመልስም። እጆቿን ዘርግታ ሰማይ የምትነካ ይመስላታል። ከገለታ የበለጠ የምትወደው የለም። እህት፣ ወንድም፣ እናት፣ በሕይወት የሌለ አባትም ቢሆን ከሱ ሌላ ማንንም አትወድም። ወንድ ስለሆነ ብቻ አይደለም። ግዙፍ ሰውነቱ እላይዋ ላይ ሲያርፍ ቢያጥቡት የሚታጠብ፣ ቢያሰጡት የሚሰጣ፣ ቢያጥፉት የሚታጠፍ ጨርቅ ይሆናል። የጎዳና ጉራውና ሸካራነቱ ሲጠፋ እንዲያ እንደደከመ ሁሉ ውስጧ በቀስታ ሲነቃነቅ፣ እየተነሳ ሲወድቅ፣ እያቃተተ ስናፍቅሽ ሲላት ሰማዩን እንደ ብርድ ልብስ ሰብስባ በላያቸው ላይ መጣል። ከነሱ ጋር ከጨረቃ፣ ከከዋክብት፣ ከፀሐይ ጋር መቀበር ትፈልጋለች። ገለታን ልጅ ሆኖ ነው የምታውቀው። ሲሯሯጡ፣ ሲቃለዱ፣ ሲላፉ ዛፍና ጥላ ሆነው አድገዋል። እናቷ እየሰደበችባት ጅል ነው እያለችባት ነው የወደደችው። ለሷ ገር ነበር እስከ ምድር ዳርቻ ለቃል ኪዳኗ የምትልከው። ገና ሲጀምሩ የሳማት ዕለት ገና 11ኛ ክፍል እያለች እስኪነጋ ድንቡሼ ገላዋ ተንቀጠቀጠች። ከዚያ ወዲህ ስትባንን ገለታን፣ ስታቅፈው ገለታን እንዳፈቀረችው ሳታውቅ አይኖቿን ጨፍና ፊቷን ወደ ሰማይ አንስታ ወደ ልቧ እጇን ሰዳ ትርታዋን አዳመጠች። በራ ልታመልጣት የምትለፋ ቢራቢሮ መሰለቻት። ከቤቷ ውጪ ቤት ሳይኖራት ባሏ ሆነ። ፍቅራቸው እንደተባለው የሚያዘፍን ነበር። እጅ ለእጅ ተያይዘው ያላያቸው ማን ነው? ዓይን ያወጣ መቆለማመጣቸውን ያልሰማ ማን ነው? ጥፍሮቻቸው ያልተቆረጡ ጣቶች አዲስ ቆዳዋን ሲነካ ቢላ እንዳረፈበት ትኩስ ድፎ እንዴት ነበር የተተረከከችው? እንዲህ ሆኖ ቢያልፉም ትወደው ነበር። አይኖቿን ዘግታ ለራሷ ብላ ነበር። ይህን ብሞት ለማንም አልሰጥም። ሀገሮች ግን ልጆቻቸውን በፍቅር ማለያየት ጥበብ አላቸው። ገለታ ከሀገር ልወጣ ነው ሲላት ለሳምንት ሌሊት እንቅልፍ ባይኗ ሳይዞር ቀን ቀን ልቧ እየባከነ ተደብቃ ነባች። አንድ ማታ ለብቻዋ ጠርቶ ሲሰናበታት አንገቷ ዙሪያ እንደ ልጅ ተጠምጥሞ አለቀሰ። እጇን አናቱ ላይ ሰቅላ እንባ በጉንጮቿ ላይ እንዳዋሽ እንደ ሸበሌ ወረደ። ከጆሮዋ ስር ዛሬም ከዚያን ዕለት የቀረ የእንባ እሳት ይፈጃታል። በጀርባ በር ቤቷ እየጎተተች አስገባችው። አልጋዋ ላይ አስቀምጣ ለቅሶ እንዳይሰማ አፉን ይዛ እግሩ ላይ ወድቃ የትም እንዳይሄድባት ለመነችው። ገልዬ ገልዬ አፈርሶን ፈራው፣ ገልዬ ፈራው። በእድሜ የነተበ ጃኬቱን በእንባ ረጠበች። የዚህ ሀገር ነገር በቃኝ አላት። ደከመኝ የሰው እጅ ማየት አላት። እንኳን አንቺን ራሴን ነፃ ማውጣት አልችልም አላት። እዛ ቅርብ ክፍሎች ውስጥ እህቶቿ ተኝተው እናቷ እያንጎራጎሩ ወንድሟ ሙዚቃ እያስጮኸ ሰው ቤት እያለ እዚያች ክፍል አድርጋ የማታውቀውን ራቆቷን ተኛች። ቁመቱ ውስጥ ገባች።
ለማርያም ጸለየች እንድታረግዝ። አንድ ሀገር የምትሰራው ትልቅ ወንጀል ቢኖር ወጣቶቿን ከርቸሌ ማሰር አይደለም፣ እንዳይፋቀሩ ስታለያይ ነው ብላ አሰበች። እባክሽ እሱ አይሆንም፣ እናትሽ ይገሉሻል ይላታል። አይናፋር አይደለችም፣ አይናፋር አትሆንም። ሁል ጊዜ ውስጧ የተቀመጠ ቁጣ አለ፣ ከተፈለጠች የሚወጣ። ታዲያ ገለታን ከማጣት የበለጠ ምን የሚፈልጥ ምንስ የሚያስቆጣ አለ? ስትቆጣ ሰናይት ሰይጣኗ ይነሳባታል ትላለች እናቷ። ሰይጣኗ ተነሳባት። ገለታ ፊቱ ንዴት የታጠቀ ነበር። በማን እንደተናደደ አይናገርም። ሲናደድ ቢያንስ እሷ ባለችበት አድርጎት አያውቅም። ተንደርድራ ተላተመችው። እንደ እብድ ሆናለች። ምናልባት ህልም ነበረው፣ በስርዓት ሊያገባት፣ በስርዓት ሊዘፈንላቸው። ምናልባት የሚያስበው እድለቢስ ስለመሆኑ ይሆናል። ይህቺ ትዳር መስርቶ ተፋቅሮ የተገኘውን በልቶ ማደር የሚሏት ምናልባት ይሄ ያበሽቀዋል። ምናልባት የወሰነው ውሳኔ ከሰማይ በታች የሚወዳትን ወዳጁን፣ ሚስቱን፣ ፍቅረኛውን ሀፍረተቢስ ስላደረገበት፣ ምናልባት እዚች ምድር ላይ በመወለዱና በመውደዱ እየተበሳጨ አይኖቿ ፈጠዋል፣ ጸጉሯ ተመሰቃቅሏል። እንዲህ ሆና አታውቅም። ይገሉሻል እናትሽ ይላታል በተበሳጨ ሹክሹክታ። የወንድነት ዘር የጉርምስና ህልም ቆዳዋ ላይ ሲደፋ፣ ከመላእክት የታለበ ወተት ወደ መሬት ሲጎርፍ፣ ገር ልጆቿ እንደሞቱባት ሁሉ ደረቷን ነክሳ ለቀሰች። ሁሉ ነገር አድክሟት፣ ሁሉ ነገር አድክሞት ወለሉ ላይ ተቀመጠ። ራሱን አሞት ተስፋ ቆርጦ ወለሉ ላይ ተቀመጠ። ሌሊት ተነስተው ከክፍሏ በቤቱ ጀርባ ሲወጡ በር ስር ቀስቶ ተጋድሞ አገኙት። ገና ሲያያቸው እያዛጋ ጅራቱን እየወዛወዘ በእግራቸው መሃል ተሽለከለከ። ውስጥ ልብሷ ላይ ጋቢ ደርባለች። አይኖቿ እንባቸውን ጨርሰው ቀልተዋል። ጉንጮቿ አብጠዋል። እሱ ጎብጧል። እያንሾካሸኩ ከግቢ ወጡ። ምንም መናገር አልቻለችም። ጎህ ሊቀድ ሰማይ ቡላ ነው። ኬንያ እንደደረስኩ ጽፍልሻለሁ። ድምፅ ሳታወጣ ለቀሰች። እንባ ይተናነቀዋል። አቀፋትና ቆመ። ፊቱ የአውሬ አስመስሎታል። ጥርሱን ነክሷል። ደረቱ ላይ ተለጥፋ ተናፈጠች። ቀና አድርጎ እንባዋን ጠረገላት። አገላብጦ ሳማትና ነገ ከነገ ወዲያ ወይ ማታ ሊመሽ ሲል እንደሚመለስ ሁሉ ሮጦ ትቷት ሄደ። ቀስቶ ጨዋታ መስሎት ተከተለው። ሰናይት ከቆመችበት ቁጢጥ አለች። ነጠላዋን ተከናንባ መንሰቅሰቅ ጀመረች። ደረቅ ለቅሶ። አንድ ተስፋ አላት። ኬንያ እንደደረስኩ እጽፍልሻለሁ የሚለው ቃል። የሰናይትን የዛሬ ውሎ እንዲያስቃኘናችሁ። በፍቅር ተጎድታለች። ከሰውነት ተራ ወጥታለች። የቤተሰቦቿ ገረድ ሆናለች። ያም አልበቃቸው ብሎ ለጎረቤት ግርድናነት ሊቀጥሯት ሊያስቀጥሯት እየተመካከሩባት ነው። አሁንም ልቧ ያለው ከገለታ ጋር ነው። ፍቅሯ ይመለስ ይሆን? ክፍል 2 መልስ አለው። የቆመ ደካማ የሚጥሉ ፈሪዎች ናቸው። ደግሞ እየወደቀ የሚረግጡ ደካማዎች ናቸው። ቀስቶ የቀመሳትን ሊጥ ከጋገረች በኋላ እንጀራዎቹን የተለመደው ቦታቸው በስነ ስርዓት አስቀመጠች። ጥጋበኛ ዘመዶቿ ለምሳ ሲደረደሩ እሱን ከወጥ ጋር አቅርባላቸው ወጣች። የት እንደምትሄድ አልነገረቻቸውም። የበሉበትን ሳያነሱ ሲኒማና ድሪያ እንደሚሄዱ ታውቃለች። ንጹህ ልብሶቿን አንድ ቀይ ጃፖኒ ሹራብና የጅንስ ቀሚስ፣ ትንሽ እህቷ ንቃ የጣለቻትን በትንሹ የሚሰፋትን ቆዳ ጫማ ለብሳ ወጣች። ለ2 ደቂቃ ከተጓዘች በኋላ ዶክተር ኢዩኤል ቤት ፊት ለፊት ቆመች። ሁለተኛ ደረጃ አብረው ሲማሩ የምታውቀው በሷ ግምት አስቀያሚ ልጅ ኢዩኤል ነበር። ጸጉሩ እንደ ሽማግሌ ወደ ኋላ የሸሸ፣ አይኖቹ የሰካራም አይኖች የመሰሉ የቀሉ፣ የጸጉሮቹ ብዛት የሚቆጠሩ የመሰሉ ከርዳዳ ትንቀው ነበር። በወጣትነቱ መልክ ያላማረጠ ማን አለ?
ወጣት ሆኖ ፉንጋ መናቅ ደደብነት አይደለም። መጀመሪያ የብረት በሩን አንኳኳች። እጇን ሲያማት አማራጭ ፈልጋ ግራና ቀኝ ስታማትር የቃጭል ማጮኺያ ቁልፍ በስተቀኝ የበሩ መቆሚያ ግንብ ላይ አገኘች። ኢዩኤል ድሮ በወዳጅነት ለፍቅር ይፈልጋት እንደነበረ ታውቃለች። ዝርዝሩ ግን ዛሬ ትዝ አይላትም። ቀጥሯት ቀርታበት ይሆናል። ገለታ ምን ይለኛል ብላ ቀርታም ይሆናል። ብቻ ያኔ ከምንም አትቆጥረውም ነበር። ኢዩኤል በአንጎሉና በአስቀያሚነቱ እየተገፋ ዛሬ ዶክተር ሆኖ የግል ክሊኒክ አቋቁሞ ሀብታም ሆኗል ይባላል። ሀብታም እንደሆነም ስራውም ምንም አልመሰላትም። እህቶቿ ያ አብሮሽ ይማር የነበረው እያሉ መውደቋን ሊያስታውሷት በእርሱ ስም መረጃና ሽሙጥ ሲደረድሩባት እንኳን ልቧ አልገባውም። በተስፋ መቁረጥ ተመርጋለች። ለመቅናት በልብ ውስጥ ትንሽ ተስፋ መኖሩ ሳያስፈልግ ይቀራል ብላችሁ ነው? ነገሩን የቀሰቀሰባት የእሱ እናት መጥተው ለገረድነት ሲለምኗት ነው። ለምን እሷን እኮ ለምን? በሩን ኢዩኤል ራሱ ከፈተና ገና እሷን ሲያያት ታዲያስ የጠፋ ልጅ ታዲያስ አለ። ደህና ተጨባበጡ። የውሸት ፈገግታ ፈገግ አለች። እንድትገባ በግራ እጁ ጋበዛትና በሩን ዘጋ። ባለሰንበር ሸሚዝና ካኪ ሱሪ አድርጓል። ያደረገው የጎማ ጫማ የቆሸሸ ነው። ግቢ ግቢ ልቅደምሽ እንዴ አላት። ቤቱን በአንድ ጨልፋ አይታ ትልቅነቱንና ዘመናዊነቱን እያደነቀች ደረጃውን ተከትላው ስትወጣ በዓይኖቿ ጥግ እናቱ የአንድ መስኮት መጋረጃ ገልጠው ሲያዩዋት አየች። ኢዩኤል ሳሎን አስገብቶ በስነ ስርዓት ቦታ መርጦ እግር የሚያሰቅል ምቹ ሶፋ ላይ ካስቀመጣት በኋላ ምን ይምጣልሽ የሚጠጣ ሰናይት አላት። ስሟን እሷ ባለችበት ከጠራ ስንት ዓመታት አለፉት። ስሟን የጠራው አስፈላጊ ሆኖ ሳይሆን ስሟን ስለሚወደው ያስመስልበታል። አይ ምንም ምንም አያስፈልግም። የመጣሁት አንድ ነገር ላነጋግር ነበር። እንዴ በእናትሽ አንድ ነገር ጠጭ እንጂ ፋንታ አለኝ። ፋንታና ምሪንዳ ነበር የምትወደው። እሺ። ጓዳ ገብቶ የብርጭቆ ባርኔጣ የደፋ ፋንታ ጠርሙስና አንድ ብርጭቆ ውሃ ይዞ ተመለሰ። መጠጦቹን አስቀመጠና ፊት ለፊቷ ቁጭ አለ። እጆቿን እያሻሸች ፋንታዋን ወደ ብርጭቆ እስኪቀዳ ጠብቃ ካጠናቀቀ በኋላ የመጣችበትን ጀመረች። አንድ ነገር ላነጋግር ነበር። ቆም ብላ አሰበች። ምን ማሰብ ያስፈልገዋል? እንደመጣላት ለቀቀችው። እኔ ምለው አብረን አድገናል፣ አብረን ተጫውተናል። ትላንትና እናት ቤት መጥተው እኔን ላንተ ገረድ እንደሆን ጠየቁኝ። ሀብታም እንደሆንክም ነገሩኝ። ቆይ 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 ቆይ፣ እናቴ ምን አደረገችሽ? ምን አልሽኝ? ነገርኩ። ላንተ ገረዶኜ በወር 100 ይሁን 200 ብር ብቻ ቁጥሩ ትዝ አይለኝም፣ ሊያግባቡኝ መጡ። ሰኒ፣ እኔ የማውቀው ነገር የለም። ብዙ ጊዜ ወጣት እያለን ሳልዘጋህ አልቀርም፣ ያልፏል። እኔ ያኔ የወደድኩት ሰው ነበር። ዛሬ ይሙት አይሙት አላቅም፣ ግን ምንም ቢሆን ቢያንስ ስራ ታገኝልኛለህ እንጂ ለአብሮ አደግ ገረድ ሁኝኝ ይባላል? ምን ነው ሰናይት፣ እናቴ ስለተናገረችው ነገር አለማወቄን እየነገርኩሽ ጮኸ። እስከ ዛሬ የምትወደኝ ከሆነ ትንሽ ገንዘብ አበድረኝ፣ የሆነ ቢዝነስ ብጀምር ነበር ጥሩ። እንትን አይመስልም ማለቴ ሚስቴ ባትሆኝኝ ምናምን። ምን ለቤተሰቦቼ እናትና አባቴ ቤት ተቀምጬ ሁሉን የቤት ስራ የምሰራው እኔ ነኝ። ዶክተር ብትሆንም ሁል ጊዜ ዩኤል ነህ። አብሬሽ አደግኩ። ስራ የለሽም፣ ሞራልሽ ወድቋል ብለህ የምትረዳኝ ከሆነ ለምን ትንሽ ገንዘብ አበድረኝ፣ እዚሁ መንገድ ዳርም ቢሆን ምግብ ቤት እከፍታለሁ፣ እንጀራ ወጥ እሸጣለሁ። አትረዳኝም? ቆይ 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 ስሚ ላቋርጥሽና ለእናቴ ምንም አላልኳትም እኮ ነው ምልሽ። ምን እያወራሽ ነው ታዲያ? አለችው። አንዳንድ ነገር ስናወራ ስምሽን በፍቅር አነሳለሁ። ልንገርሽ አለ። ውሃውን ተጎነጨና ወደፊቷ ጠጋ አለ። መድኃኒት መድኃኒት ይሸታል። አዎ እወድሽ ነበረ፣ እስከ ዛሬም እወድሻለሁ። ሁልጊዜም እንደወደድኩሽ ነው። እስከ ዛሬ ሆዴ ውስጥ ያለው ጠላቴ ገለታ ነው።
ጠላቴ ስልሽ ሌላ እንዳይመስልሽ፣ በቃ ያበሽቀኛል። ግን ሰውን በግድ አፍቅር ማለት አይቻልም። እና እናቴ ሁልጊዜ አግባ ትለኛለች እና ሁልጊዜ ያንቺን ስም አነሳለሁ። ጨዋ ነሽ፣ ቢያንስ እስከ 8ኛ ክፍል ጎበዝ ተማሪ ነበርሽ። You know የእኛ ሴቶች ጉልበታቸውን በሙሉ ለቤተሰባቸው ነው የሚሰጡት። ሁልጊዜ ለአንቺ እንደማስብ ታውቃለች። ሐሳቡን የሚያስረዳው በጥድፊያ ነበረ እና እየጭንገረድ እንደሆነ እየተሳቀቀች ጠየቀችው። ቆይ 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 እንዴ አታቋርጭኝ። እንዴት ነው የምታስቢው? እንደዛ አይደለም። እናቴ በቃ አልቻለችበትም። ሁለታችንን እንዴት ታገናኘን? አንቺ እናት ብትሆኚ የልጅ ልጅ ለማየት ብዙ ነገር አታደርጊም? አልቻለችበትም እንጂ የማፈቅራትን እኮ ማገናኘቷ ነበር። ሰናይት ደነገጠች። ትኩር ብላ አየችው በመገረምና በመብሸቅ። መገረሟ እስካሁን ሳያቋርጥ እሷን በመውደዱ፣ መናደዷ ደግሞ ማምለጫ የሌላት እድለቢስ መሆኗ መታወቁ። ከፋንታዋ በቀስታ ተጎነጨች። ለጥቂት ጊዜ መሬት መሬት አየች። በቃ የምትረዳኝ ከሆነ እንደነገርኩ እርዳኝ አለች በደከመ ድምፅ። ሶፋው ላይ ጋለል አለ። ኢዩኤል ሆነለት ይባላል እንጂ ባልተጠበቀ ፍጥነት አርጅቷል። እስከ ግማሽ አናቱ በፀጉር ምትክ የሚያብለጨልጭ ቆዳ ተዘርግቶበት ነበር። ፊቱ የሆነ ነገር የጎደለበት ይመስላል። ጉንጮቹ ወደ ውስጥ ገብተዋል። እጆቹ ጣቶች ጀርባ የበቀለ ፀጉር ከተቀመጠችበት ሆኖ ይታያል። ሰናይት ምን ያህል ያስፈልግሻል? ያልጠበቀችው መልስ ነው። አሟልታ አልተዘጋጀችም። እንዳልመለሰችለት ሲያይ ምን ያህል እንደምትፈልጊ አጥንተሽ ነይ። ጊዜው መተሳሰብን ይጠይቃል። እኔ አልወደድሽኝን ማለት እንድትከፊ እፈልጋለሁ ማለት አይደለም። ለመሆኑ ገለታ እንዴት ነው? እንዴ ገለታን ደግሞ እዚህ መዋዋል ውስጥ ምን አመጣው? ታዩ በቃ ታዩ። ስለሱ ከሰማው 5 ዓመት አለፈኝ። ቤተሰቦቹም ቤተሰቡም እኔም። ገለታ ከቤተሰቡ ለይቶ አይቷት አያውቅም። ኢዩኤልን በዚህ ልትከራከረው ፈለገች። ለሞተ ፍቅር መከራከር ፈለገች። ሰዎቹ የሉም፣ ግን ደግሞ ፍቅር አለ። ግራ ነው፣ ግራ የሚያጋባ። በቃ ይቅርታ። እሺ በቃ የምትሰሪውን ነገር አጥኚና ነይ። መቼ ትመጫለሽ? ጠየቃት። በሚቀጥለው ሳምንት። እርግጠኛ አልነበረችም። በቃ ስትመጪ በዚሁ ሰዓት አለው አላት። ከኢዩኤል ቤት እንደወጣች ሁለመናዋ ደከማት። እንዲህ ደንፍታ ከሰው ያውም ድሮ ትንቀው ከነበረው ውለታ ወይም ብድር ጠይቃ አታውቅም። ጉልበቷ ተሟጦ ከግቢው ውጪ አጥሩ በር አጠገብ ተቀመጠች። ገለታ ከሄደ ጀምሮ ሁሉ ነገር ይከብዳታል። በዚች መንገድ ላይ ኢዩኤል ከድሮ ቤታቸው በረንዳ ላይ ሆኖ በአጥር ሾልኮ ገለታን እየተላፋች ለገለታ እያሽቋለጠች ስታልፍ አይቷታል። ለሷ ያኔ አፍጣጭ ነበር ኢዩኤል። በልብ ውስጥ የተጻፈውን ምኞት ማን ማንበብ ይችላል? ከከረመ ግን ይታወቃል። እድሜው 30 ሲዘልቅም በሆነ መንገድ ብቻ በሆነ መንገድ በሌሎች ሴቶች አይታለች ኢዩኤል እንደሚያሸንፋት። አሁን ከእርሱ ጋር ተዋውላ የወጣችበት ገንዘብ አበድረኝ ዘይቤ አለ። ኢዩኤል ድሮ የከሸፈበት የጠበሳ ዘይቤ አለ። የኢዩኤል እናት ዘይቤ አለ። ሲጠናቀቅ ግን ሁሉም እንደሚመሳሰሉ ገብቷታል። እውጭ ብቻዋን እንደተቀመጠች የወረራት ሐሳብ ሸሻት እንጂ ዞራ ለማለቱ ገባት። የኢዩኤልን አይኖች አይታለች። በገጠማቸው እግሮች መሃል ጭኖቿን ለማየት ሲክለፈለፍ እና ካጎነበሰችበት ቀና ስትል በድንጋጤ ራሱን ሲሰበስብ። እቤት ስትደርስ ሶፋው ላይ ተጋድማ ቪዲዮ ከምታየው ታናሽ እህቷ በስተቀር ማንም ሰው አልነበረም። ሁሉም ምሳቸውን የበሉባቸውን ዕቃዎች ሰሃን፣ ብርጭቆ፣ ትሪ፣ ጭልፋ፣ ወጥ መቀነሻ ጎድጓዳ ሳህን ከተረፋቸው እንጀራ ጋር ጠረጴዛ ላይ ፈሰዋል። እንርዳት ብለው እንኳን አንዲት ብርጭቆ አላነሱም። ይህንን ትርምስምስ በትዝብት ቆማ አየችና ልብሷን ለመለወጥ መኝታ ቤቷ ገባች። ልብሶቿን አውላልቃ በውስጥ ሱሪ አልጋዋ ላይ ስትቀመጥ ድካም ተሰማት። በጀርባዋ ጋደም ብላ ስለሆነችውና ስላደረገችው ነገር ማሰብ ያዘች። በተለይ ስላየችው ህልም። ኢዩኤል በአይኖቹ ሲያያት አይኖቿ ሲቃዡ አይኖቿን ጨፈነች። ፍቅር አይሞትም አለች። ባይሞት ነው እንግዲህ፣ የማንም ፍቅር ባይሞት ከአንዱ አንዱ እየተጋባ አይነት። ለገለታ ያለችው ለኢዩኤል። ጣቶቿ ከውስጥ ሱሪዋ ስር ዘልቀው ጸጉር ይስባሉ። ገለትዬ ልሄድብህ ነው፣ ገለትዬ ልትሰናበተኝ ነው፣ ገለትዬ አለች። ውጣ ውጣ አንቺ፣ ይሄ ውሻ ደግሞ አይሞትም እንዴ ብላ ስትል እህቷን ሰማቻት። ከሰመመኗ ነቃች። ምን አደረገሽ? ተይው አለች ዝቅ ባለ ድምፅ። ድምጿ ለእህቷ እንደማይሰማት ታውቃለች። እህቷ የምትሰድበው ቀስቶ ገለታን አስታወሳት። የገለታን ሳቅ አስታወሳት። የገለታን ሁለመና በላይዋ ላይ ደፋባት። አንድ እጇ ጭኖቿ መሃል እንደጠፉ አልጋዋ ላይ ቁጭ አለች። ገለታ ከህልሟ እቅፍ እየተንሸራተተ ሲወጣ ይሰማታል። ከአንድ አይኗ ጥርት ያለች ብቸኛ እንባ በግራ ጉንጯ ላይ ሸርተት ብላ ወረደች። ገለታ ተመልሶ ከስደት ቢመጣ ቢያጣኝስ ስትል አሰበች። ኢዩኤል የዘረጋላት የፍቅር እጆች አጓጓት። በዛ ላይ የእድሜ ጣጣ፣ በዛ ላይ ሴትነት፣ በዛ ላይ የቤተሰቦቿ ሽሙጥ፣ የቱን ትምረጥ? መልሱን እናንተው ንገሯት። ከናፍቆት ቲዩብ የዛሬው የፍቅር ትረካችን ይህንን ይመስል ነበረ። መልካሙን ሁሉ ተመኘን።